ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች የማቀርብላችሁ ይሆናል። መጀመሪያ ላይ ቲም ቶክ በትናንትናው ዕለት ይዞት የወጣውን መረጃ ነው የማቀርብላችሁ። የሊቨርፑል ስም ከኒኮሎ ባሬላ ጋር ለረጅም ጊዜ ሲነሳ ነበር ያለው ቲም ቶክ፣ ኒኮሎ ባሬላ ግን አሁን በኢንተር ሚላን የሚያቆየውን አዲስ ኮንትራት ለመፈራረም ተቃርቧል ሲል ነው የገለጸው። ይህ ለሊቨርፑሎች መጥፎ ዜና ነው ሲል ነው ቲም ቶክ በትናንትናው ዕለት ይዞት የወጣው መረጃ የሚያመላክተው። የ26 ዓመቱ ጣሊያናዊ እስከ 2028 በኢንተር ሚላን የሚያቆየውን አዲስ ኮንትራት ለመፈራረም ተቃርቧል ሲል ነው የገለጸው። መሀል አማካይ ተጫዋች የሆነው ኒኮሎ ባሬላ በተከላካይ አማካይ ቦታ ላይ እንዲሁም በአጥቂ አማካይ ቦታ ላይ መጫወት የሚችል ተጫዋች ነው። ሊቨርፑሎች ስማቸው ካለፈው የክረምት የዝውውር መስኮት ጀምሮ ከተጫዋቹ ጋር ሲነሳ ነበረ። ነገር ግን አሁን ተጫዋቹ አዲስ ኮንትራት በኢንተር ሚላን ፈርሞ እስከ 2028 ሊቆይ እንደሚችል ነው ቲምቶክ የዘገበው። አስቀድሞ የተጫዋቹ ኮንትራት በ2026 የሚጠናቀቅ ነበረ። ነገር ግን አሁን ኮንትራቱ በ2 ዓመት እንደሚራዘም ነው የተገለጸው። እንደ አጠቃላይ በገበያው ላይ 75 ሚሊዮን ዩሮ የተገመተ ተጫዋች ነው። ነገር ግን ተጫዋቹ ኮንትራቱን ሊያራዝም ስለሆነ ሊቨርፑሎችም ተጫዋቹን ለማስፈረም የነበራቸው እድል ላይሳካ ይችላል ሲል ነው ቲምቶክ የዘገበው። ሌላኛው ቲምቶክ በትናንትናው ዕለት ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች አንድሬ ትሬንዴድን ለማጣት ተቃርበዋል ሲል ነው የገለጸው። ምክንያቱም ሊቨርፑሎች አሁን ፊታቸውን ወደ ተከላካይ መስመር ተጫዋች አዙረዋል ሲል ገልጸዋል። በዚህም መሰረት ሊቨርፑሎች አንድሬ ትሬንዴድን ለማስፈረም የነበራቸው እድል ላይሳካ ይችላል ሲል ነው የገለጸው። ፉልሃሞች አሁን ተጫዋቹን ለማስፈረም ከፍተኛ የሆነ እድል አላቸው ሲል ነው የገለጸው። ሊቨርፑሎች ሙሉ በሙሉ ፊታቸውን ወደ ተከላካይ መስመር ለማዞር ተዘጋጅተዋል። ስለዚህ በቀጣዩ የጥር የዝውውር መስኮት የአማካይ ተጫዋች ማስፈረማቸው አጠራጣሪ ነው ሲል ነው የገለጸው። በርካታ ተጫዋቾች ስማቸው ከሊቨርፑል ጋር እየተነሳ ይገኛል። አንደኛው በአሁኑ ሰዓት ለባየር ሊቨርኩሰን እየተጫወተ የሚገኘው ፔሮ ሂንካፔ ነው። የፔሮ ሂንካፔ ወኪል እንደተናገረው ከሆነ ሊቨርፑሎች ተጫዋቹን ለማስፈረም አነጋግረውት ነበረ። ነገር ግን በወቅቱ ከተከላካይ መስመር ተጫዋች ይልቅ የአማካይ ተጫዋች መስመር ላይ በማተኮራቸው ተጫዋቹን ለማስፈረም የነበራቸውን እንቅስቃሴ ሳይገፉበት አቋርጠዋል። በቀጣይ የሚያደርጉትን ነገር እንጠብቃለን ሲል ነው የገለጸው። አሁን ሊቨርፑሎች የተከላካይ መስመር ተጫዋቾችን እያፈላለጉ እንደሚገኙ ነው የተገለጸው። በጥር የዝውውር መስኮት ከቻሉ የተከላካይ መስመር ተጫዋች ያስፈርማሉ ተብሎ ይጠበቃል። ካልሆነም በክረምቱ ወደ ተከላካይ መስመር ተጫዋቾች ፊታቸውን እንደሚያዞሩ ነው የተገለጸው። እንደነገርኳችሁ አንደኛው ለባየር ሊቨርኩሰን እየተጫወተ የሚገኘው ፒሮ ሂንካፔ ነው። ፒሮ ሂንካፔ ዘንድሮ በቡንደስሊጋው አምስት ጨዋታዎች ላይ ብቻ ነው ተሰልፎ መጫወት የቻለው። በአብዛኛውም ተቀይሮ ነው ወደ ሜዳ እየገባ የሚገኘው። ተጫዋቹ እስከ 2027 ከባየር ሊቨርኩሰን ጋር የሚያቆይ ኮንትራት አለው። ሊቨርፑሎች ተጫዋቹን ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። አሁን ላይ ተጫዋቹ 35 ሚሊዮን ዩሮ የተገመተ ተጫዋች ነው። ሌላኛው ከማንቸስተር ዩናይትድ ጋር ይፎካከሩበታል ተብሎ የሚጠበቀው የስፖርቲንግ ሊዝበኑ ጎንሳሎ ኢናሲዮ ነው። ጎንሳሎ ኢናሲዮም ቢሆን በጥር የዝውውር መስኮት እንደማይሸጥ ነው እየተገለጸ የሚገኘው። ሊቨርፑሎች ተጫዋቹን የሚፈልጉት ከሆነ እስከ ክረምቱ ለመጠበቅ እንደሚገደዱ ተገልጿል። በዚህም መሰረት ተጫዋቹን በቀጣዩ ክረምት ከማንቸስተር ዩናይትድ ጋር በመፎካከር ያስፈርሙታል ተብሎ ይጠበቃል። የተጫዋቹ ኮንትራት በ2027 ነው የሚጠናቀቀው። 60 ሚሊዮን ዩሮ የውል ማፍረሻም አለው። ይህንን ተጫዋች ለማስፈረም በቀጣይ ሙከራ ያደርጋሉ ተብሎ ይጠበቃል። ሊቨርፑሎች በቀጣይ የተከላካይ መስመር ተጫዋች ላይ እንደሚያተኩሩ ነው የተገለጸው። የሊቨርፑሉ ዳርዊን ኑኔዝ በርካታ ሙገሳዎችን ከተለያዩ ተጫዋቾች እያገኘ ይገኛል። የቀድሞ የሊቨርፑል ተጫዋች የሆነው ሉዊስ ሱዋሬዝ ለየት ባለ መልኩ ዳርዊን ኑኔዝን ያደነቀው ሲሆን እንዲሁም የቀድሞ የሊቨርፑል ተጫዋች የሆነው ግሌን ጆንሰንም ለዳርዊን ኑኔዝ ከፍተኛ የሆነ አድናቆት እንዳለው ነው የገለጸው። የቀድሞ የሊቨርፑል ተጫዋች የሆነና የሀገሩ ልጅ የሆነው ሉዊስ ሱዋሬዝ እንደተናገረ ከሆነ እሱ ዓለም ላይ ከሚገኙ ምርጥ 9 ቁጥር ተጫዋቾች ውስጥ አንዱ ነው። ከሱ ጋር ለመጫወቴና እሱን ለመርዳት በመቻሌ ደስተኛ ነኝ ሲል ነው ከኢኤስፒኤን ጋር ባደረገው ቃለ መጠይቅ ያስታወቀው። ሌላኛው የቀድሞ የሊቨርፑል ተጫዋች የሆነው ግሌን ጆንሰን ነው። ግሌን ጆንሰንም ባለፈው የውድድር ዓመት ራሱ ጥሩ ባልነበረበት ሰዓት ለተከላካዮች አስቸጋሪ የነበረ ተጫዋች ነው። ይህ ተጫዋች በፕሪሚየር ሊጉ ምርጥ እንደሚሆን ተስፋ አደርጋለሁ፣ ወደፊት አስፈሪ ከሚሆኑ ተጫዋቾች ውስጥም አንዱ ይሆናል ሲል ነው የገለጸው። በአጠቃላይ ተጫዋቹ በፕሪሚየር ሊጉ በ11 ጨዋታዎች ላይ ተሰልፎ ተጫውቷል።
ግማሹን ነው በቋሚ አሰላለፍ ውስጥ ገብቶ መጀመር የቻለው። አራት ጎል አስቆጥሮ አራት ጊዜ assist ማድረግ ችሏል። በዩሮፓ ሊግ በአራት ጨዋታዎች ላይ ተሰልፎ ተጫውቶ ሁለት ጎል አስቆጥሮ ሁለት ጊዜ assist ማድረግ ችሏል። በካራባው ካፕም እንዲሁ አንድ ጎል ማስቆጠር ችሏል። ለሀገሩ ብሔራዊ ቡድንም ምርጥ የሚባል ጊዜ ነው በማሳለፍ ላይ የሚገኘው። አሁን እየተደረገ ባለው የደቡብ አሜሪካ የዓለም ዋንጫ ማጣሪያ ላይ በአጠቃላይ አምስት ጎሎችን ማስቆጠር ችሏል፣ ለዩራጓይ ማለት ነው። ቦሊቪያ ላይ ሁለት ጎሎችን አስቆጥሯል። አርጀንቲና ላይ፣ ብራዚል ላይ እንዲሁም ኮሎምቢያ ላይም አንዳንድ ጎሎችን ማስቆጠር ችሏል። ተጫዋቹ ወደፊት ምርጥ ተጫዋች ሊሆን እንደሚችል ነው የተገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የዩሪየን ቲምበርን ጉዳይ እናገኛለን። ከዩሪየን ቲምበር ጋር በተያያዘ አሁን መጥፎ የሚባሉ ዜናዎች ናቸው በመውጣት ላይ የሚገኙት። ተጫዋቹ ዘንድሮ ተመልሶ ለአርሰናል መጫወቱ አጠራጣሪ መሆኑ እየተገለጸ ይገኛል። ከሆላንድ እየወጡ ያሉ መረጃዎች በአጠቃላይ ለአርሰናል መልካም ነገርን ይዘው አልወጡም። ተጫዋቹ ዳግመኛ በዘንድሮ የውድድር ዓመት ተመልሶ መጫወቱ አጠራጣሪ ነው። እንዲሁም ለሆላንድ ብሔራዊ ቡድንም በዩሮ 2024 ላይ መጫወቱ አጠራጣሪ ነው የሚሉ መረጃዎች ናቸው በመውጣት ላይ የሚገኙት። ኤዲ የተሰኘው የሆላንድ ጋዜጣ በትላንትናው ዕለት ይዞት የወጣው መረጃ እንደሚያመላክተው ከሆነ ጁሪየን ቲምበር ጉዳቱ በጣም አስከፊ ነው። ስለዚህ በቀጣዩ ዓመት በሚደረገው የዩሮ 2024 ላይ መሳተፉ አጠራጣሪ ነው ሲል ነው የገለጸው። ይህ ማለት አርሰናሎችም ተጫዋቹን ሙሉ የውድድር ዓመቱን መልሰው ላያገኙት ይችላሉ የሚሉ መረጃዎች እየተበራከቱ ይገኛሉ። አስቀድሞ ተጫዋቹ March ወር አካባቢ ወደ ሜዳ ሊመለስ ይችላል የሚሉ መረጃዎች ነበረ ሲወጡ የነበሩት። አሁን ግን ተጫዋቹ ረዘም ላለ ጊዜ ከሜዳ ሊርቅ ይችላል የሚሉ መረጃዎች ከሆላንድ እየወጡ ይገኛሉ። ይህንን መረጃ የአርሰናል ባለስልጣናት ወይንም ደግሞ የአርሰናል ውስጥ አዋቂዎች የገለጹት ነገር የለም። ነገር ግን ከሆላንድ እየወጡ ያሉ መረጃዎች ለአርሰናል መልካም ነገርን ይዞ እየመጡ አይገኝም። ተጫዋቹ ግን በትንሹ እስከ March ወር ከሜዳ ሊርቅ እንደሚችል ነው የተገለጸው። የዩሪየን ቲምበር ጉዳት የአርሰናል አሰልጣኝ የሆነውን ሚኬል አርቴታ የፈለገውን አይነት አሰላለፍ እንዳይጠቀም እያደረገው ይገኛል። በተለይ ኦሌክሳንደር ዚንቼንኮ በሚፈልገው ቦታ ላይ እንዳይጫወት እያደረገው ይገኛል የሚል መረጃን ስታንዳርድ በትናንትናው ዕለት ይዞ ወጥቷል። ስታንዳርድ ይዞት የወጣው መረጃ እንደሚያመላክተው ከሆነ ኦሌክሳንደር ዚንቼንኮ መጀመሪያ ወደ አርሰናል ሲመጣ ቃል የተገባለት በአማካይ ቦታ ላይ በሰፊው እንደሚጫወት ነው። ይህንን ለማድረግ ታዲያ አርሰናሎች በክረምት የዝውውር መስኮት ዩሪየን ቲምበርን አስፈርመውት ነበረ። ዩሪየን ቲምበር በሙሉ ጤንነቱ ላይ ቢሆን ኖሮ በግራ ተመላላሽ በኩል በቋሚነት ይሰለፍ ነበር። ይህ ታዲያ ኦሌክሳንደር ዚንቼንኮ ደግሞ በግራኒት ዣካ ቦታ ላይ እንዲጫወት ያደርገው ነበር ሲል ነው ስታንዳርድ የገለጸው። ነገር ግን የዩሪየን ቲምበር ያልተጠበቀ ጉዳት ተጫዋቹ ለረጅም ጊዜ ከሜዳ እንዲርቅ አድርጎታል። በዚህም መሰረት ኦሌክሳንደር ዚንቼንኮን በዛው በተመላላሽ ቦታው ላይ እንዲቀጥል አድርጎታል። ባለፈው አርሰናሎች ከበርንሌ ጋር ባደረጉት ጨዋታ ላይ ፋቢዮ ቪዬራ በቀይ ካርድ ሲወጣ አሰልጣኝ ሚኬል አርቴታ ያኩብ ኪቪዮርን ወደ ሜዳ በማስገባት ኦሌክሳንደር ዚንቼንኮ ደግሞ የፋቢዮ ቪዬራን ቦታ ተክቶ መሀል ሜዳ ላይ እንዲጫወት ነው ያደረገው። ዩሪየን ቲምበር ባይጎዳ ኖሮ አሰልጣኝ ሚኬል አርቴታ ኦሌክሳንደር ዚንቼንኮን በዚህ አይነት መልኩ መጠቀም ይፈልግ ነበር። ነገር ግን የዩሪየን ቲምበር ጉዳት አሰልጣኙ እንደፈለገው እንዳይጠቀም አድርጎታል ሲል ነው የገለጸው። በአጠቃላይ ኦሌክሳንደር ዚንቼንኮ ባለፈው የውድድር ዓመት ለአርሰናል ምርጥ ሆኖ ነበረ ያሳለፈው። ምክንያቱም ግራኒት ዣካ እና ጋብሪኤል ማርቲኔሊ በግራ ክንፍ በኩል ምርጥ የሚባል እንቅስቃሴ ሲያደርጉ ስለነበር ነው። ዘንድሮ ግን ጋብሪኤል ማርቲኔሊ ከጉዳት ጋር በተያያዘ ወጥ የሚባል ብቃት ማሳየት አልቻለም። በተጨማሪም ካይ ሃቨርትስ እንደተፈለገው የግራኒት ዣካን ቦታ በመተካት ላይ አይገኝም። ይህ ደግሞ የኦሌክሳንደር ዚንቼንኮን ብቃት እያወረደው ይገኛል። ኦሌክሳንደር ዚንቼንኮ በ10 ቁጥር ቦታ ላይ የጀመረ ተጫዋች ነው። በአርሰናልም ይህ እድል ይሰጠዋል ተብሎ ይጠበቅ ነበረ። ነገር ግን የዩሪየን ቲምበር ጉዳት ሁሉንም ነገር አበላሽቶታል ሲል ነው ኢቭኒንግ ስታንዳርድ የዘገበው። ከአሰልጣኝ ሚኬል አርቴታ ጋር በተያያዘ ባለፈው የኤፍኤው አሰልጣኙ ላይ ክስ መመስረቱ ይታወቃል። ለክሱም ምላሽ የሚሰጥበትን ቀን አስቀምጦለት ነበር። አሁን ግን ቀኑ እንደተራዘመለት ነው እየተገለጸ የሚገኘው። አሰልጣኙ እስከ ነገ አርብ ድረስ ምላሹን መስጠት እንደሚኖርበት ነው የተገለጸው። ከዛ በኋላ ኤፍኤው የራሱን የሆነ ውሳኔ የሚወስን ነው የሚሆነው። አሰልጣኝ ሚኬል አርቴታ ባለፈው በኒውካስል ዩናይትድ አርሰናል ከተሸነፈ በኋላ የፕሪሚየር ሊጉን ዳኞች እንዲሁም ፕሪሚየር ሊጉን ውስጥ ያለውን ስርዓት በአጠቃላይ ተችቶት ነበር። በእንደዚህ አይነት ሊጉ ውስጥ መጫወት ያሳፍራል ሲል ነበር የገለጸው። ከዛ በኋላ ክለቡም አሰልጣኙን በመደገፍ ጋዜጣዊ መግለጫ አውጥቶ ነበር። ከዚህ ጋር በተያያዘ ፕሪሚየር ሊጉ ክስ መስርቶበታል። እስካሁን ቅጣት አልተላለፈበትም። ምላሽ የሚሰጥበት ቀን እስከ ነገ አርብ ድረስ ተራዝሟል። ከዛ በኋላ ኤፍኤ ውሳኔውን የሚያሳውቅ ነው የሚሆነው። አሰልጣኝ ሚኬል አርቴታ በቀጣይ ከብሬንትፎርድ ጋር 200ኛ ጨዋታውን የሚያደርግ ይሆናል። በዚህ መሰረት ከአሰልጣኝ አርሰን ቬንገር ጋር ያላቸውን ቁጥራዊ ንጽጽር ስንመለከት በ200 ጨዋታ ማለት ነው፣ አሰልጣኝ አርሰን ቬንገር በ200 የአርሰናል ጨዋታቸው 112 ጊዜ አሸንፈው 52 ጊዜ አቻ ወጥተው 36 ጊዜ ደግሞ ተሸንፈዋል። አሰልጣኝ ሚኬል አርቴታ እስካሁን 199 ጨዋታውን ነው ያደረገው። በቀጣይ ከብሬንትፎርድ ጋር 200ኛ ጨዋታውን ያደርጋል። 115 ጨዋታዎችን ማሸነፍ ችሏል። በዚህም ከአሰልጣኝ አርሰን ቬንገር በሶስት ጨዋታዎች ይሻላል። 200 ጨዋታውን ሳያደርግ ማለት ነው። አሰልጣኝ አርሰን ቬንገር 112 ጨዋታ ያሸነፉ ሲሆን አሰልጣኝ ሚኬል አርቴታ ደግሞ 115 ጨዋታዎችን ነው ያሸነፈው። በዚህም አንድ ጨዋታ እየቀረው ከአሰልጣኝ አርሰን ቬንገር በሶስት ጨዋታዎች የተሻለ ነው። ነገር ግን አሰልጣኝ አርሰን ቬንገር በርካታ ጨዋታዎችን አቻ ወጥተዋል። 52 ጨዋታዎችን ነው አቻ የወጡት። አሰልጣኝ ሚኬል አርቴታ ደግሞ 34 ጨዋታዎችን ነው አቻ የወጣው። አሰልጣኝ ሚኬል አርቴታ 50 ጨዋታዎችን ሲሸነፍ አሰልጣኝ አርሰን ቬንገር ግን 36 ጨዋታዎችን ብቻ ነው የተሸነፉት። በዚህም መሰረት አሰልጣኝ ሚኬል አርቴታ በርካታ ጨዋታዎችን ሲሸነፍ አሰልጣኝ አርሰን ቬንገር ደግሞ በርካታ ጨዋታዎችን አቻ ነው የወጡት። በዚህም መሰረት በቀጣይ ከብሬንትፎርድ ጋር 200ኛ ጨዋታውን አሰልጣኝ ሚኬል አርቴታ የሚያደርግ ይሆናል። በምን አይነት መልኩ ጨዋታውን ያጠናቅቃል የሚለው በቀጣይ የሚታይ ነው የሚሆነው። እንደ አጠቃላይ በቀጣይ ከብሬንትፎርድ ጋር በሚደረገው ጨዋታ ዴቪድ ራያ በውሰት ለአርሰናል የፈረመ ተጫዋች በመሆኑ በቀጣዩ ጨዋታ ላይ አይሳተፍም። ስለዚህ በቀጣዩ ጨዋታ ላይ አሮን ራምስዴል በቋሚ አሰላለፍ ውስጥ ገብቶ ይጀምራል ተብሎ ነው የሚጠበቀው። አርሰናሎች በቀጣይ ከብሬንትፎርድ ጋር በሚያደርጉት ጨዋታ ላይ ጋብሪኤል ጂሰስ እና ማርቲን ኦዴጋርድን ሊያገኙ እንደሚችሉ ተገልጿል። ነገር ግን ከጋብሪኤል ጂሰስ ጋር በተያያዘ የአርሰናል ባለስልጣናት መበሳጨታቸው ነው እየተገለጸ የሚገኘው። ለብራዚል ብሔራዊ ቡድን ባለፈው ከአርጀንቲና ጋር በነበረው አስቸጋሪ ጨዋታ ጋብሪኤል ጂሰስ ሙሉ 90 ደቂቃውን ተጫውቷል። በርካታ ጊዜም እንዲሁ foul ሲሰራበት ነበረ። በዚህም መሰረት የአርሰናል ባለስልጣኖች አስቀድመውኑ መበሳጨታቸው ነው እየተገለጸ የሚገኘው። ገና ከጉዳት እየተመለሰ የሚገኝ ተጫዋች ለጨዋታ ብቁ ባለመሆኑ እንዳያጫውቱት የአርሰናል ባለስልጣናት ሲጠይቁ ነበረ። ነገር ግን የብራዚል እግር ኳስ ፌዴሬሽንና አሰልጣኙ ይህንን ለመስማት ፈቃደኛ አልነበሩም። ጋብሪኤል ጄሰስም ከአርጀንቲና ጋር የነበረውን ሙሉ 90 ደቂቃውን መጫወት ችሏል። እንደ አጠቃላይ ተጫዋቹ ሙሉ 90 ደቂቃውን መጨረሱ ለአርሰናሎች መልካም ነገር ቢሆንም ከጉዳት የተመለሰን ተጫዋች ያውም ከአርጀንቲና ከመሰለ ቡድን ጋር ሙሉ 90 ደቂቃ ማጫወቱ ጥሩ እንዳልሆነ ነው በርካታዎች እየተናገሩ የሚገኙት። በምን አይነት መልኩ ወደ እንግሊዝ ይመለሳል የሚለው በቀጣይ የሚታይ ነው የሚሆነው። ነገር ግን ተጫዋቹ ጨዋታውን ያለ ጉዳት ያጠናቀቀ ከሆነ ለብሬንትፎርዱ ጨዋታ ይደርሳል ተብሎ ይጠበቃል። ነገር ግን ከረጅም ርቀት በኋላም ስለሚመጣ እረፍት ሊሰጠው እንደሚችልም እየተገለጸ ይገኛል። ወይንም ደግሞ ተቀይሮ ወደ ሜዳ ሊመለስ እንደሚችል የተገለጸው። ማርቲን ኦዴጋርድ በጨዋታው ላይ ይሳተፋል ተብሎ ይጠበቃል። ተጫዋቹ በጉዳት ምክንያት ያለፉት ጨዋታዎች አምልጠውታል። በቅርቡም ብቃቱ ጥሩ አልነበረም ከጉዳት ጋር በተያያዘ ማለት ነው። ማርቲን ኦዴጋርድ የ international ውድድሩ ሙሉ በሙሉ አምልጦታል። አሁን ልምምዱን ሲያደርግ እንደነበረ ነው የተገለጸው። ስለዚህ አርሰናሎች ከብሬንትፎርድ ጋር በሚያደርጉት በቀጣዩ ጨዋታ ላይ ይሳተፋል ተብሎ ይጠበቃል። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ ከሻምፒዮንስ ሊግ ጋር በተያያዘ አንድ ሕግ አለ። ያንን የማቀርብላችሁ ይሆናል። ዩናይትዶች በቀጣይ ዓመት በሻምፒዮንስ ሊግ ላይሳተፉ ይችላሉ ሲል ሚረር አስነብበዋል። እንዳጠቃላይ በሻምፒዮንስ ሊጉ ሕግ መሰረት በአንድ ግለሰብ የሚተዳደሩ ወይም ደግሞ በአንድ ፓርቲ የሚተዳደሩ ሁለት ክለቦች በሻምፒዮንስ ሊጉ የመሳተፍ መብት የላቸውም። በዚህም መሰረት ሰር ጂም ራትክሊፍ 25% የሚሆነውን የማንቸስተር ዩናይትድ ድርሻ የሚገዙ ከሆነ ዩናይትዶች በቀጣይ ዓመት በሻምፒዮንስ ሊግ የመሳተፋቸው እድል አናሳ ነው የሚሆነው። ሊቀጡም ይችላሉ ወይም ደግሞ በሻምፒዮንስ ሊጉ እንዳይሳተፉ ሊደረጉም ይችላሉ ሲል ነው ሚረር ያስነበበው። በአጠቃላይ የሰር ጂም ራትክሊፍ የፈረንሳዩን ክለብ ኒስ በበላይነት ወይም ደግሞ የፈረንሳዩ ክለብ ኒስ ባለቤት ነው። ስለዚህ የፈረንሳዩ ክለብ ባለቤትና የማንቸስተር ዩናይትድ ባለቤት ተደርጎ ነው የሚቆጠረው። በዚህም መሰረት ሁለቱ ክለቦች በቀጣይ ዓመት በሻምፒዮንስ ሊጉ የሚያሳትፋቸውን ውጤት የሚያገኙ ከሆነ አንደኛው ሊቀጣ ይችላል ወይም ደግሞ አንደኛው ሊሰናበት ይችላል። በአውሮፓ ሻምፒዮንስ ሊግ ወይም ደግሞ በአውሮፓ እግር ኳስ ማህበር ሕግ አንቀጽ 5.02 ላይ በተቀመጠው መሰረት ሁለቱ ክለቦች በሻምፒዮንስ ሊጉ የሚያሳትፋቸውን ውጤት የሚያገኙ ከሆነ የተሻለ ደረጃ ይዞ ያጠናቀቀው ክለብ እንዲሳተፍ ይደረጋል። ከዛ በተረፈ ዝቅተኛ ደረጃን ይዞ ያጠናቀቀው ደግሞ ይባረራል ማለት ነው። ይህ ማለት ለምሳሌ ኒሶች በፈረንሳይ ሊግ አንድ በአሁኑ ሰዓት በሁለተኛ ደረጃ ላይ ነው የሚገኙት። በዚሁ አይነት ሁኔታ ሊጉን የሚያጠናቅቁ ከሆነ እንዲሁም ማንቸስተር ዩናይትድ ደግሞ በፕሪሚየር ሊጉ ከሁለተኛ ደረጃ በታች ሆኖ የሚያጠናቅቅ ከሆነ በቀጥታ ኒስ በሻምፒዮንስ ሊጉ እንዲሳተፍ ይደረጋል። ማንቸስተር ዩናይትድ ደግሞ የሚባረር ነው የሚሆነው። በአጠቃላይ በአውሮፓ እግር ኳስ ማህበር ሕግ መሰረት ሁለቱ ክለቦች በተመሳሳይ ውድድር ላይ መሳተፍ አይችሉም። ከዚህ ጉዳይ ጋር በተያያዘ የአውሮፓ እግር ኳስ ማህበር ፕሬዝዳንት የሆነው ሴፈሪን በጉዳዩ ላይ ተጠይቆ ነበረ። ከማንቸስተር ዩናይትድ ጋር በተያያዘ ብቻ ሳይሆን ወደ ስድስት የሚጠጉ ባለሀብቶች በጉዳዩ ላይ ጥያቄ አቅርበውልናል። ሕጉን በምን አይነት መልኩ ማሻሻል እንችላለን በሚለው ጉዳይ ላይ እየተነጋገርን እንገኛለን።
እስካሁን ግን የተወሰነ ነገር የለም ሲል ነው የገለጸው። ስለዚህ ዩናይትዶች በቀጣይ ዓመት በሻምፒዮንስ ሊጉ የመሳተፍ እድላቸው አናሳ ነው የሚሆነው። ኒስ እስከ ሁለተኛ ያለውን ደረጃ ይዞ ወይም ደግሞ ኒሶች አሁን ይዞት የሚገኙትን ደረጃ ይዞ የሚያጠናቅቁ ከሆነ ማንቸስተር ዩናይትድ በሻምፒዮንስ ሊጉ የመሳተፉ ነገር አጠራጣሪ ነው የሚሆነው። በአጠቃላይ ኒሶች ዘንድሮ በፈረንሳይ ሊግ አንድ ምርጥ የሚባል ጊዜ ነው በማሳለፍ ላይ የሚገኙት። እስካሁን ምንም ጨዋታ አልተሸነፉም። ሰባት ጨዋታ አሸንፈው አምስት ጊዜ አቻ ወጥተው በ26 ነጥብ ከፓሪስ ሳን ዠርማን በ1 ነጥብ ዝቅ ብለው በሁለተኛ ደረጃ ላይ ይገኛሉ። ሁለቱ ክለቦች ማንቸስተር ዩናይትድ እና ኒስ በተመሳሳይ ደረጃ የሚያጠናቅቁ ከሆነ፣ ሁለተኛ፣ ሶስተኛ ወይም አራተኛ ሆኖ በተመሳሳይ ደረጃ የሚያጠናቅቁ ከሆነ ግን ማንቸስተር ዩናይትድ የመሳተፍ እድልን ያገኛል። ምክንያቱም የእንግሊዝ ክለቦች ከፈረንሳይ በአውሮፓ coefficient ደረጃ የተሻለ ስላላቸው ማለት ነው። ከዛ በተረፈ ግን ዩናይትዶች ከኒስ ደረጃ በታች የሚያጠናቅቁ ከሆነ ከአውሮፓ ሻምፒዮንስ ሊግ የሚሰናበቱ ነው የሚሆነው። ሌላው እዛው ማንቸስተር ዩናይትድ ጋር ስንቆይ የአሰልጣኝ ኤሪክ ቴን ሃግ በቀጣይ በሚደረገው ጨዋታ ላይ ይቀጣሉ። ስለዚህ የአሰልጣኞች ቦታ ሆኖ ጨዋታውን መምራት አይችሉም። ሶስት ቢጫ ካርዶችን ተመልክተዋል ዘንድሮ። በዚህም መሰረት ቀጣዩ ጨዋታ የሚያመልጣቸው የሚሆነው ምክትላቸው ጨዋታውን የሚመራ ይሆናል። ከዛ በተረፈ አሰልጣኝ ኤሪክ ቴን ሃግ ቀጣይ በጉዲሰን ፓርክ ከኤቨርተን ጋር የሚደረገውን ጨዋታ በተመልካች ቦታ ተቀምጠው የሚከታተሉ ነው የሚሆነው። በቀጣይ ከኤቨርተን ጋር የሚደረገው የማንቸስተር ዩናይትድ ጨዋታ ለማንቸስተር ዩናይትድ ከባድ እንደሚሆን ነው እየተገለጸ የሚገኘው። በተለይ ኤቨርተኖች በቅርቡ መቀጣታቸውን ተከትሎ ከፍተኛ የሆነ ተቃውሞም በስታዲየሙ ይደረጋል ተብሎ ይጠበቃል። ኤቨርተኖችም የግድ ምላሽ ለመስጠት ይህንን ጨዋታ በተለየ መልኩ ይመለከቱታል ተብሎ ነው የሚጠበቀው። ኤቨርተኖች በቅርቡ ጥሩ የሚባል ውጤት ሲያስመዘግቡ ነበረ። ደረጃቸውንም ማሻሻል ችለው ነበር። ነገር ግን በቅጣቱ ምክንያት አሁን ወደ ወራጅ ቀጠና ወርደዋል። ለማንቸስተር ዩናይትድ ይህ ጨዋታ ከባድ ይሆናል ተብሎ ይጠበቃል። እሁድ ዕለት የሚደረግ ጨዋታ ነው። ከዛ በተረፈ ደግሞ አሰልጣኝ ኤሪክ ቴን ሃግም በአሰልጣኞች ቦታ በመሆን ጨዋታውን መምራት አይችሉም። እዛው ዩናይትድ ጋር ስንቆይ ዩናይትዶች አሁንም በርካታ ተጫዋቾችን ለመልቀቅ መዘጋጀታቸው እየተገለጸ ይገኛል። ከ13 እስከ 15 የሚሆኑ ተጫዋቾች በክረምቱና በጥር የዝውውር መስኮት ክለቡን ይለቃሉ ተብሎ ይጠበቃል። ጄደን ሳንቾና ሜሰን ግሪንውድ በተለየ ምክንያት ክለቡን ይለቃሉ ተብሎ የሚጠበቁ ተጫዋቾች ናቸው። ተጫዋቾቹ ከክለቡ ተገለው የሚገኙ ተጫዋቾች እንደመሆናቸው መጠን ሁለቱ ተጫዋቾች በጥርና በክረምት የዝውውር መስኮት ክለቡን በቋሚነት ይለቃሉ ተብሎ ይጠበቃል። እየተጫወተ የማይገኘው ዶኒ ቫን ደ ቢክ፣ ብዙም ውጤታማ በመሆን ላይ የማይገኘው አንቶኒ ማርሲያልም እንዲሁ ክለቡን ይለቃል ተብሎ የሚጠበቅ ተጫዋች ነው። ጆኒ ኢቫንስ እና ቶም ሂተንን ጨምሮ በርካታ ተጫዋቾች ክለቡን ይለቃሉ ተብሎ ይጠበቃል። ዩናይትዶች አሁንም በርካታ ተጫዋቾችን ከክለባቸው ለማሰናበት መዘጋጀታቸው ነው እየተገለጸ የሚገኘው። በተለይ ሰር ጂም ራትክሊፍ የዩናይትድን 25% የሚሆነውን ድርሻ በእጃቸው የሚያስገቡ ከሆነ በርካታ ተጫዋቾች ክለቡን ይለቃሉ ተብሎ ይጠበቃል። የማንቸስተር ዩናይትዱ ሉክ ሾው ወደ ልምምድ መመለሱ እየተገለጸ ይገኛል። ሉክ ሾው ዘንድሮ አለመጫወቱ ዩናይትዶችን በከፍተኛ ደረጃ ጎድቷል። ተጫዋቹ አሁን ልምምድ መጀመሩ ነው እየተገለጸ የሚገኘው። በቀጣይ በሚደረገው ጨዋታ ላይ መድረሱ አጠራጣሪ ቢሆንም ተጫዋቹ ግን ልምምድ መጀመሩ ነው የተገለጸው። ይህ ለማንቸስተር ዩናይትዶች መልካም የሚባል ዜና ነው። በፕሪሚየር ሊጉ የመጀመሪያዎቹን ሁለት ጨዋታዎች ከተጫወተ በኋላ ነበረ ጉዳት አጋጥሞት ከሜዳ የራቀው። አሁን ግን ወደ ሜዳ ሊመለስ መቃረቡ ነው እየተገለጸ የሚገኘው። አንዳንዶች እንደውም እንደሚገልጹት ከሆነ አሰልጣኝ ኤሪክ ቴን ሃግ በቀጣዩ ጨዋታ ላይ ሉክ ሾው የሚሰለፍ ከሆነ ከሃሪ ማጓየር ጋር በመሀል ተከላካይነት ሊሰለፍ ይችላል የሚሉ መረጃዎችን ነው ይዘው በመውጣት ላይ የሚገኙት። ሉክ ሾው አሁን ወደ ሜዳ መመለሱ ለማንቸስተር ዩናይትዶች መልካም የሚባል ዜና ነው። ከቼልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የሮሜሉ ሉካኩን ጉዳይ እናገኛለን። ሮሜሉ ሉካኩ በቀጣዩ ክረምት በቼልሲ እንደሚሸጥ እየተገለጸ ይገኛል። ቼልሲዎችም ተጫዋቹን በከፍተኛ ደረጃ በመክሰር እንደሚሸጡት ነው የተገለጸው። በአጠቃላይ ተጫዋቹ አሁን ከ26 ሚሊዮን ፓውንድ በታች ነው እየተገመተ የሚገኘው። በቀጣይ ክረምትም ከዚህ ባነሰ ዋጋ ተጫዋቹ በቋሚነት እንደሚሸጥ ተገልጿል። ተጫዋቹ ባለፈው ከኢንተር ሚላን ሲፈርም ወደ 100 ሚሊዮን ዩሮ ገደማ ነበረ ተጫዋቹ ላይ ወጪ ያደረጉት። ነገር ግን ተጫዋቹ በስታምፎርድ ብሪጅ ውጤታማ መሆን አልቻለም። በዚህም መሰረት ክለቡን ይለቃል ተብሎ ይጠበቃል። በቋሚነት ክለቡንም ሲለቅ ቸልሲዎች ለተጫዋቹ ዝውውር ከ26 ሚሊዮን ፓውንድ ያነሰ ዋጋ እንደሚያገኙ ነው የተገለጸው። በተጠናቀቀው የክረምት የዝውውር መስኮት ቸልሲዎች ተጫዋቹን በ40 ሚሊዮን ፓውንድ ለመሸጥ ተዘጋጅተው ነበረ። ነገር ግን ዋጋውን ከፍለው የሚገዛ ክለብ አላገኙም። ጁቬንቱሶች ነበረ ተጫዋቹን ለመግዛት ሙከራ ሲያደርጉ የነበሩት። ነገር ግን ጁቬንቱሶች አስቀድሞ ተጫዋች መሸጥ ስለነበረባቸው ተጫዋች ባለመሸጣቸው የሮሜሉ ሉካኩ ዝውውር ሳይሳካ ቀርቶ ተጫዋቹ በውሰት ወደ ሮማ አምርቷል። አሁን ግን ዋጋው እየቀነሰ እንደሚገኝ ነው የተገለጸው።
እዛው ቸልሲ ጋር ስንቆይ የአንድ ተከላካይ ስም ከቸልሲ ጋር እየተነሳ ይገኛል። ቴሌግራፍ ይዞት የወጣው መረጃ እንደሚያመላክተው ከሆነ በአሁኑ ሰዓት ለጁቬንቱስ እየተጫወተ የሚገኘው ብራዚላዊ ተከላካይ ግሌሰን ብሬመር ስሙ ከቸልሲ ጋር እየተነሳ ይገኛል። ቸልሲዎች ተጫዋቹን በክረምቱ ለማስፈረም ሙከራ ሊያደርጉ እንደሚችሉ የተገለጸው። ተጫዋቹ ለጁቬንቱስ ሁሉንም ጨዋታ በቋሚ አሰላለፍ ውስጥ ገብቶ በመጫወት ላይ የሚገኝ ተጫዋች ነው። እንዲሁም አንድ ጎል ዘንድሮ ማስቆጠር ችሏል። ኮንትራቱ በ2027 እየተጠናቀቀ ይገኛል። የተጫዋቹ ስምም ከቼልሲ ጋር እየተነሳ ይገኛል። ከዚሁ ጋር በተያያዘ ለተጫዋቹ ጥያቄ ቀርቦለት ነበረ። በፕሪሚየር ሊጉ መጫወት እንደሚፈልግ አስታውቋል። የግሌሰን ብሬመር ስም አሁን ከቼልሲ ጋር በመያያዝ ላይ ነው የሚገኘው። እዛው ከተከላካይ ጋር በተያያዘ የቼልሲው ተከላካይ ክለቡን ይለቃል ተብሎ ይጠበቃል፣ ትሬቨር ቻሎባ። ነገር ግን ባየር ሙኒኮች ተጫዋቹን ለማስፈረም የነበራቸውን ፍላጎት ማቋረጣቸው ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ በትናንትናው ዕለት ይዞት የወጣው መረጃ እንደሚያመላክተው ከሆነ ቼልሲን ይለቃሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ትሬቨር ቻሎባ ነው። በጥር የዝውውር መስኮትም ክለቡን የሚለቅ ይሆናል። ነገር ግን አንድ የሚገልጽላችሁ ነገር ባየር ሙኒኮች ተጫዋቹን ለማስፈረም የነበራቸውን ፍላጎት አቋርጠዋል። ከአሁን በኋላ ቻሎባ የባየር ሙኒክ ኢላማ አይደለም ሲል የገለጸው። ነገር ግን ትሬቨር ቻሎባ ክለቡን ይለቃል ተብሎ ይጠበቃል። ምክንያቱም በቀጣይ ዓመት በሚደረገው የአውሮፓ ዋንጫ ላይ ለመመረጥ በማሰብ ተጫዋቹ ወደ ሌሎች ክለቦች በማምራት በቋሚነት ለመሰለፍ ሙከራ እንደሚያደርግ ተገልጿል። ቸልሲን ይለቃል፣ ነገር ግን ባየር ሙኒኮች ተጫዋቹን እንደማያስፈርሙት ነው የተገለጸው። ቸልሲዎች አንድ የአጥቂ መስመር ተጫዋች እየተመለከቱ ይገኛሉ። በአሁኑ ሰዓት ለፌኖርድ እየተጫወተ የሚገኘው ሜክሲካዊው ሳንቲያጎ ሄሜኔዝ ነው። ሳንቲያጎ ሄሜኔዝ ስሙ ከቸልሲ ጋር ብቻ ሳይሆን ከበርካታ ክለቦች ጋር ነው እየተነሳ የሚገኘው። አስገራሚ ውድድር ዓመትን ነው በማሳለፍ ላይ የሚገኘው። ለፌኖርድ ዘንድሮ በኤርዲቪዚው በ12 ጨዋታዎች ላይ ተሰልፎ ተጫውቶ 13 ጎሎችን አስቆጥሮ ሶስት ጊዜ assist ማድረግ ችሏል። በሻምፒዮንስ ሊጉም በሁለት ጨዋታዎች ላይ ተሰልፎ ተጫውቶ ሁለት ጎል አስቆጥሯል። ይህንን ተጫዋች ቸልሲዎች እየተመለከቱት እንደሚገኙ ነው የተገለጸው። ነገር ግን በርካታ ክለቦች ናቸው ተጫዋቹን እየተመለከቱ የሚገኙት። አርሰናልና ቶተንሃም ሆትስፐርም እንዲሁ የተጫዋቹን ሁኔታን በቅርበት እየተከታተሉ ይገኛሉ። ተጫዋቹ እስከ 2027 ከፌኖርድ ጋር የሚያቆይ ኮንትራት አለው። አሁን ላይ 40 ሚሊዮን ዩሮ የተገመተ ተጫዋች ነው። ቸልሲዎች ተጫዋቹን እየተመለከቱት እንደሚገኙ ነው የተገለጸው። ኒውካስል ዩናይትዶች የኤቨርተኑን የአጥቂ መስመር ተጫዋች ዶሚኒክ ካልቨርት ሉዊንን ጉዳይ በቅርበት እየተከታተሉ ይገኛሉ ሲል ቲም ቶክ ዘግቧል። ኒውካስሎች የአጥቂ መስመራቸውን ማጠናከር ይፈልጋሉ። በተደጋጋሚ ደግሞ አሌክዛንደር ኢሳቅም በጉዳት ምክንያት ከሜዳ እየራቀ ይገኛል። በዚህም መሰረት ዶሚኒክ ካልቨርት ሉዊንን ወደ ክለባቸው ለማምጣት መዘጋጀታቸው እየተገለጸ ይገኛል። ተጫዋቹ እስከ 2025 በኤቨርተን የሚያቆይ ኮንትራት አለው። አዲስ ኮንትራት የማይፈረም ከሆነ በክረምቱም ይሸጣል ተብሎ ነው የሚጠበቀው። በዚህም መሰረት ኤቨርተን ኒውካስል ዩናይትዶች ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ተገልጿል። ለረጅም ጊዜ ከሜዳ ርቆ ነበረ በቅርቡ የተመለሰው። አሁን ለኤቨርተን ምርጥ አገልግሎትን በመስጠት ላይ ይገኛል። በዘጠኝ ጨዋታዎች ላይ ተሰልፎ ተጫውቶ ሶስት ጎል ማስቆጠር ችሏል። ኒውካስል ዩናይትዶችም ተጫዋቹን በክረምቱ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ማንቸስተር ሲቲዎች ኤርሊንግ ሃላንድን አዲስ ኮንትራት ለማስፈረም እየሰሩ ይገኛሉ። ተጫዋቹ ከዚህም በፊት በፈረመው ኮንትራት ላይ የውል ማፍረሻ አለው። ይህንን ውል ማፍረሻ ሪያል ማድሪዶች በመጠቀም ተጫዋቹን ሊያስፈርሙት ይችላሉ የሚሉ መረጃዎች መውጣት ከጀመሩ ሰንበትበት ብለዋል። ይህንን ለማስቀረት ደግሞ ማንቸስተር ሲቲዎች ኤርሊንግ ሃላንድን አዲስ ኮንትራት ለማስፈረም መዘጋጀታቸው ነው እየተገለጸ የሚገኘው። አርሰናሎች የአጥቂ መስመር ተጫዋች ማስፈረም እንደሚፈልጉ ተገልጿል። ነገር ግን ተጫዋች የአጥቂ መስመር ተጫዋች ለማስፈረም እስከ ክረምቱ ለመጠበቅ ይገደዳሉ ሲል ፉትቦል ኢንሳይደር ዘግቧል። አርሰናሎች የአጥቂ መስመር ተጫዋች ማስፈረም እንደሚኖርባቸው አምነዋል። ነገር ግን የአጥቂ መስመር ተጫዋች የሚያስፈርሙት በክረምቱ ነው ሲል ነው ፉትቦል ኢንሳይደር ያስነበበው። በጥር የዝውውር መስኮት ያላቸው በጀት በርካታ ተጫዋቾችን እንዲያስፈርሙ አያስችላቸውም። በጥር የዝውውር መስኮት የተከላካይ አማካይ ተጫዋች ለማስፈረም ሙከራ ያደርጋሉ። ስለዚህ አጥቂ ለማስፈረም እስከ ክረምቱ ይጠብቃሉ ሲል ነው ፉትቦል ኢንሳይደር የዘገበው። ለክለብ አሜሪካ እየተጫወተ የሚገኘው ዩራጓዊ ተከላካይ ሰባስቲያን ካሴሬስ የቶተንሃም ሆትስፐር ኢላማ መሆኑ እየተገለጸ ይገኛል። ቶተንሃም ሆትስፐሮች ይህንን ተጫዋች በጥር የዝውውር መስኮት ለማስፈረም ሙከራ ያደርጋሉ ሲል ነው ፉትቦል ለንደን የዘገበው። ኤሲ ሚላኖች የቼልሲውን ተከላካይ ቤኒዮት ባዲያሻል በውሰት ውል በጥር የዝውውር መስኮት ማስፈረም ይፈልጋሉ። በተጨማሪም የአርሰናሉን ጃኮብ ኪቪዮርንም ማስፈረም ይፈልጋሉ ሲል ካልሺዮ መርካቶ ዘግቧል። ፒኤስጂዎች ጎንሳሎ ራሞስን በቋሚነት ማስፈረማቸውን ይፋ አድርገዋል። ጎንሳሎ ራሞስ በክረምቱ ነበረ በውሰት ውል ከቤኔፊካ ለፒኤስጂ የፈረመው። በስምምነታቸው መሰረትም ተጫዋቹን በቋሚነት የማስፈረም መብት ነበራቸው። ይህንን መብትን በመጠቀም ተጫዋቹን አሁን በቋሚነት ማስፈረማቸውን ነው ያሳወቁት። ለተጫዋቹ ዝውውርም 80 ሚሊዮን ዩሮ መክፈላቸውን ነው ጎል የዘገበው። እንደ አጠቃላይ ከ add-ons ጋር በተያያዘ ለተጫዋቹ 80 ሚሊዮን ዩሮ መክፈላቸው ነው የተገለጸው። ጎንሳሎ ራሞስ ባለፈው የውድድር ዓመት ምርጥ የሚባል ጊዜ ነበረ ከቤኔፊካ ጋር ያሳለፈው። ከዛ በኋላ ስሙ ከተለያዩ ክለቦች ጋር ሲነሳ ነበረ። በተለይ ከማንቸስተር ዩናይትድ ጋር ሲነሳ ነበረ። በኋላም ለፒኤስጂ በውሰት ውል ፈርሞ ነበረ። ነገር ግን አሁን የውሰት ውሉ በቋሚነት ፈርሟል ማለት ነው። ተጫዋቹ አሁን ሙሉ በሙሉ የፒኤስጂ ንብረት ሆኗል። በዚህ መሰረት እስከ 2028 የሚያቆየውን ኮንትራት ነው ከፒኤስጂ ጋር የተፈራረመው። ተጫዋቹ ዘንድሮ 11 ጨዋታዎችን ለፒኤስጂ በሊግ አንድ ማድረግ ችሏል። ሁለት ጎል አስቆጥሮ አንድ ጊዜ assist ማድረግ ችሏል። በርካታውን ጨዋታዎች በቋሚ አሰላለፍ ውስጥ ገብቶ የጀመረ ቢሆንም እየተቀየረም ወደ ሜዳ በመግባት ላይ ይገኛል። ምክንያቱም በአጥቂ መስመር ቦታ ላይ ከራንደል ኮሎሙዋኒ ጋር ነው እየተፎካከረ የሚገኘው። ራንደል ኮሎሙዋኒም ባለፈው የክረምት የዝውውር መስኮት ነበር ኢንትራክት ፍራንክፈርትን በመልቀቅ ወደ ፒኤስጂ ያመራው። ሁለቱ ተጫዋቾች በአጥቂ መስመር ቦታ ላይ እየተፎካከሩ ይገኛሉ። አሁን ጎንሳሎ ራሞስ ሙሉ በሙሉ የፒኤስጂ ንብረት መሆኑ ተረጋግጧል። ሪያል ማድሪዶች በቀጣዩ ክረምት አሰልጣኝ ካርሎ አንቸሎቲን ለመተካት የብራይተኑን አሰልጣኝ ሮቤርቶ ዲዜርቢን አነጋግረዋል ሲል ጎል ዘግበዋል። ጎል ስፖርት የተሰኘውን የስፔን ጋዜጣ ጠቅሶ እንደዘገበው ከሆነ ሎስ ብላንኮዎች በቀጣዩ ክረምት ካርሎ አንቸሎቲን ለመተካት በብራይተን አስገራሚ ስራን እየሰራ የሚገኘውን ሮቤርቶ ዴዘርቢ በማነጋገር ላይ ይገኛሉ ሲል ነው የገለጸው። እንደ አጠቃላይ ከዚህም በፊት አሰልጣኝ ፔፕ ጋርዲዮላ በአሰልጣኝ ሮቤርቶ ዴዘርቢ ጉዳይ ላይ ተጠይቆ ነበረ። የማደንቀው ምርጥ አሰልጣኝ ነው፣ እኔንም በማንቸስተር ሲቲ ሊተካኝ የሚችል አሰልጣኝ ነው ብሎ ምስክርነቱን ሰጥቶት ነበር። አሁን ሪያል ማድሪዶች አሰልጣኙን በእጃቸው ለማስገባት ንግግር መጀመራቸውን ነው ስፖርት የተሰኘው የስፔን ጋዜጣ የዘገበው። በአርሰናልና ቼልሲ የሚፈለገው የስፖርቲንግ ሊዝበን ተከላካይ የሆነው ኦስማን ዲያመንድ በቀጣዩ የጥር የዝውውር መስኮት ክለቡን መልቀቅ ፍላጎት እንደሌለው ተገልጿል። ኦስማን ዲያመንድ ስሙ በተደጋጋሚ ከአርሰናልና ቼልሲ ጋር እየተነሳ ይገኛል። ነገር ግን ተጫዋቹ በጥር የዝውውር መስኮት ክለቡን መልቀቅ እንደማይፈልግ ነው ያስታወቀው። በዚህም መሰረት የውድድር ዓመቱን እዛው በስፖርቲንግ ሊዝበን ማሳለፍ እንደሚፈልግ አስታውቋል። ተጫዋቹ ዘንድሮ በሁሉም የስፖርቲንግ ሊዝበን ጨዋታዎች ላይ ተሰልፎ መጫወት ችሏል። 11 ጨዋታዎችን አድርጓል። አንድ ጎል አስቆጥሮ አንድ ጊዜ assist ማድረግ ችሏል። ከተከላካይ መስመር ቦታ ላይ በመነሳት ማለት ነው። በዚህም መሰረት ተጫዋቹ ጥሩ ጊዜ ነው ከስፖርቲንግ ሊዝበን ጋር በማሳለፍ ላይ የሚገኘው። በጥር የዝውውር መስኮትም ክለቡን የመልቀቅ ፍላጎት እንደሌለው አስታውቋል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌሎች ፕሮግራም እስክንገናኝ ደህና ቆዩኝ።